አዎ አውቋል።
አንተና እኔ ያለንን ግንኙነት አውቋል እያልከኝ ነው?
አዎ አውቋል።
እንዴት አወቀ? ነግረው ነው አይደል?
እሺ በቃ ከዚህ በኋላ እርሱ ላይ ክፉ ነገር ማድረግ አልፈልግም። እንዴት እነግረዋለሁ?
እና እንዴት አወቀ? ወይኔ ጉዴ ፈላ።
ይኸውልሽ ማለት ብሩክ በራሱ መንገድ ከሌላ ሰው ደርሶበት ሊሆን ይችላል።
ካወቀ ይገድለኛል። አንተን አግኝቶ ነበር። ጉዴ ምንድን ነው የሚሻለው?
ማለት ምሳሌ ማለትን ጉርሻ አልቀበልም አለቻት። አባቷም ተጨንቆ ነበረ። ለምንድን ነው የማትጎርሺው ሲላት አልወዳትም አለች። አቤት እንግዲህ በጣም ሕፃን ሲጠምዳችሁ በጣም ከባድ ነው። የራሷን እርምጃ ሕፃኗ በልቧ ወስዳለች። እዚህ ጋር አልጋቸው ላይ ቁጭ ብለው ማለት አንቺ ተቀይር ያለው አላልሽኝም ወይ ባለፈው ብላለች። እኔ አዎ በጣም ተቀይር ያለው ቅድስት ብቻ ነች ያልተቀየረችው ብላ ተመልሳ ለብሩኬ ተናግራለች። እዚህ ጋር ደግሞ ወይዘሮ ኤፍራታ እንዴት ብሩኬ ያን ሁሉ ነገር ልጅቷን እንኳን ቤቱም ንብረቱም እንዳይሸጥ አንቺና ብሩኬ ተነጋግራችሁ፣ አንቺና ሞገስ ተነጋግራችሁ እንዴት ተደርጎ ነው ብሩኬ ወደ ቤት የመለሰሽ? አይ ተቀበለኝ እኮ ብሩኬ የማይችለው ጉድ የለም፣ ብሩኬ እኮ ሁሉንም ነገር ይችላል አለቻት ኤፍራታ። ከዛ ደግሞ የሚቀጥለውን ቪዲዮ እንግዲህ አንቺን አልፈልግሽም እያለች እያላት ሞገስ ደግሞ በጣም የሞገስ ላይ በጣም እያፈጠጠች ነው። ውድ ተመልካች ማለት ሁሉንም ነገር በግዴታ ሞገስን ለማስደረግ አበላሽም ስትለው ማበላሸት እና ስትለው ማምጣት ለእሷ ብቻ ተላላኪ እንዲሆንም ትፈልጋለች ይመስለኛል። ግን ከዚህ ሁሉ ለምንድን ነው ቅድስት እነሱ መካከል ለምንድን ነው ቅድስትስ እንደዚህ ለብሩኬ የምታዝነው? ምክንያቱ ምንድን ነው? ብሩኬን ምን መስላ ብሩኬ ለመቀረብ ፈልጋ ነው? ሞገስስ ምን ፈልጎ ነው እስከ ቤት የመጣው? ማለትስ ለምንድን ነው የደነገጠችው? ማለት ደግሞ በድጋሚ በሩን ዘግታ ልጅቷን ምን አርጊ ነው የምትለው? ማነች ምሳሌን? ብሩኬ ደግሞ የድሮ ፍቅረኛውን ለሞገስ ሞገስን ለምንድን ነው የድሮ ፍቅረኛ የማትመጣው ብሎ ሲጠይቀው እሷ እኮ ሞታለች ብሎ ለብሩኬ ነግሮ ነበረ። ለእነሱ እንግዲህ ለብሩኬ ሚስትና ለኤፍራታ ለማለት አለች እሷን አልተዋትም እያለ ነው። ሰላም ጤና ይስጥልኝ ውድ ተመልካች፣ ይህንን ቪዲዮ like እና like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ፍጥጫው እዚህ ጋ ነው። ምግቡንስ ለምን እናት አባቷ ፊት ሰራተኛ ፊት ምሳሌ አልጎርስም ያለችው እንደው ከልቧ ጠልታት ይሆን? ምክንያቱ ምንድን ነው? እኔ ምለው እዚህ ጋር ማለት ደግሞ ከቅድስት ጋራ ምንድን ነው እያጨባበጣት? ከቅድስት ጋራ ምንድን ነው እያያያዛት? ችግሯ ምንድን ነው? ለምንድን ነው እንደዚህ የሚሆነው? ውድ ተመልካች ማለት ደግሞ በሌላ ጊዜ ውሻ ስለምታረጋት ነው ቅድስትን ምሳሌንና በነገራችን ላይ ምሳሌንና ቅድስትን በአንድ አይናቸው ነው የምታያቸው። ሁለቱንም አፈራባታችሁ ብሉ እያለች ነው። ግን እነሱ ለምሳሌ ዞር ከመንገድ ላይ ካሉ፣ ከቤት ውስጥ ዞር ካሉ፣ ብሩኬን ብቻውን ካገኘችው ምን ለማድረግ ትሞክራለች እች ሴት? በጣም ነው የሚገርመኝ። ስለ እውነት ስለሷ ስለማለት እኔ በጣም ነው የሚገርመኝ። አንደኛ፣ ሁለተኛ ደግሞ ወይዘሮ ኢፍራታም በጣም ኃይለኛ ነቀዝ ነች ማለት ነው። ምን በቃ ነገሮቹን በጣም ውስብስብ እያደረገች ነው። እሷን ስታያት አይዞሽ ትላታለች። ይደዋወላሉ። ሞገስን ናፈቀኝ ትላለች። ለምን አታርፊም ከሞገስ ላይ? ሞገስ ምንሽ ነውና ነው የሚናፍቅሽ እያለቻት ነው። ግን ውድ ተመልካች እዚህ ጋር ደግሞ በጣም ሊያንቀው ነበረ፣ ግን ምን አረኩህ እያለ ነው። ግን ከዚህ ሁሉ ሞገስ እሱን ያረገው ነገር ሁሉ ብሩኬን ያለው ያረገው ነገር ሁሉ ከማለት ጋራ ተባብሮ ያደረገው ነገር ሁሉ በጣም እየቆጨው ነው። ውድ ተመልካች ለምን እንደሚቆጨው እንግዲህ ብሩኬ ሰላማዊ ሰው ስለሆነ ብሩኬ በጣም እያለቀሰ ነው። እዚህ ጋም ወይዘሮ ቅድስትን በጣም ለብሩኬ አዝናለች። ለሰው ልጅ ማዘንም ጥሩ ነው። ብሩኬ እንግዲህ ልጄ ካረፈች፣ ልጄ ከሞተች ባንተ ነው፣ ካንተ እራስ አልወርድም፣ ንብረቴን ግዛኝ እያልኩህ ባንተ ሰበብ ነው እየተጠባበቅኩህ ሌላ ሰው እንዲገዛኝ ስለማልፈልግ አንተን እየጠባበቅኩ ነው ልጄ እንግዲህ ሕክምናዋን ያልቻለችው ብሎ ብሩኬ በጣም አዝኗል። ልጅቷ ደግሞ ጥሎባት አባቷን በጣም ነው የምትወደው። አባቷን ስታይ ቅብጥብጥ ነው የምትለው። ምክንያቱም እኔ አልገባኝም ለምንድን ነው አባቷን እንደዚህ የምትወደው? ልጅቷ እንግዲህ ልጅቷ አባቷን በጣም ነው የምትወደው፣ በጣም ነው የምታከብረው። በዚህ እንግዲህ እንደዚህ የምታከብረው ለምሳሌ እንደዚህ የምታከብሩትና የሚወዳችሁን ሰው ስታገኙ ያ ሰው ሲያዛችሁ እሺ ነው የምትሉ፣ ትልቅም ሆናችሁ ትንሽም ሆናችሁ። እሷ ግን ዝም አለች፣ እምቢ አለች። በቃ ከማለት ላይ ጉርሻ መቀበሏ። ስለዚህ ሞገስም በህግ አምላክ ውጣልኝ እያለው ሲለምነው ነው። ሞገስ እንግዲህ አዳምጠኝ ላስረዳህ። አሁን ነገሮቹ እኮ አንተ የምታስረዳኝ እኔ ነገሮቹን ስለነቃውብህ ነው አሁን የምታስረዳኝ እንጂ በፊቱንም መቼ አስረዳከኝ ብሎ ነው እየተናገረው ማለት ነው። ስለዚህ ውድ ተመልካች ይህንን ቪዲዮ subscribe እና like እያረጋችሁ በመካከሉም እየተንሸረሸራችሁ በጣም ምርጥ ቪዲዮ ነው ያስገባውላችሁ። ከመጀመሪያው እስከ መጨረሻው ይሄንን ቪዲዮ አዳምጥ አይታችሁ like ብታረጉ ለቻናላችንም በጣም ነው ከፍ የሚለው፣ audience ም ሊያገኝልን ይችላል፣ view ሊያገኝልን ይችላል ማለት ነውና እንግዲህ ማለት በጣም የምታሳዝን ሴት ነችና እንግዲህ ማለት አንተ እኔ ከሚስቴ ጋር እየኖርክ ለእኔም ገመድ እያሰርክ ሚስቴንም ልጄንም ሁለመናዬን እኮ እያሳጣህ ነው፣ ኑሮዬንም እያሳጣከኝ ነው። ስለዚህ አንተ ባንተ የምፈርደው ፍርድ ፈጣሪ ነው የሚያውቀው ብሎ ብሩኬ በጣም ነው ያዘነበት። እንግዲህ ውድ ተመልካች ቢሆንም ግን ያው ቢያዝንበትም ያው ፊልም እስከሆነ ድረስ እኛም በጣም ነው ፊልም እስከሆነ ድረስ በጣም ነው እንግዲህ የምንከታተለው ማለት ነው። የሚቀጥለው ቪዲዮ ደግሞ በጉጉት ምን አይነት ቪዲዮ እንደሚለቀቅልን አብረን እንከታተላለን። እናንተም ዘና ዘና እያላችሁ ፈታ ፈታ እያላችሁ ይሄንን ቪዲዮ ብታበረታቱኝ በጣም ምነው አስሬ ቪዲዮ ቪዲዮ ትያለሽ እንዳትሉኝ። እንግዲህ ልክ እኮ ከ YouTube ላይ የሆነ ነገር እንደሚያገኝ ሰው፣ በነገራችን ላይ YouTube ሶስዬ ነው እንጂ ምንም በቃ እንቅልፍ ማንሳት፣ ጨረሩ የመስታቱ ጨረሩ የስልኩም ጨረር አይናችንን እንትን ማድረግ ነው እንጂ ከአሁን በፊት ምንም ፋይዳ እኔ በራሴ በኩል ምንም ፋይዳ አላገኘሁበትም። ግን ወሬ ጣጣጣጣጣ በረረን ደረረን ምን እንደሚሻለን እኮ እኔ በእውነት በጣም ነው የሚገርመንና። እና እንግዲህ ውድ ተመልካች ግማሹንም በወሬ ግማሹንም በፍትፈታ ነውና ያው እንግዲህ ብሩክ ደግሞ ሞገስን የድሮ ፍቅረኛህን ለምንድን ነው የማታመጣት? ለምንድን ነው የማትፈልጋት? ብሎት ነበረ። እረ ኬት ነው የምፈልጋት? ኬት ነው የምፈልጋት? እሷ እኮ ሞታለች ብሏል። ግን እዚህ ጋር የገረመኝ ነገር እነሱ ብሩኬን ሞታለች ብሎ መርዶ አስረዳው። ሴቶቹን ግን እሷን ነው የምወዳቸው ነው የሚላቸው። ሴቶቹ ግን መቼ ነው በር መታ ብሩኬ ላይ፣ ብሩኬ ሀብታም ስለሆነ መቼ ነው የብሩኬ እጮኛ የድሮ የሞገስ እጮኛ የድሮዋ መቼ ነው በር አንኳኩታ ሞገስ እንደው የስልክ ጥሪያችንን እንኳን ሲያነሳለን ሲቀር አመዳችን ቡን ቡን የሚለው ብለው ሴቶቹ እየተናደዱ ነው። እሱ ግን ብሩኬን ስለሚወደውና ስለሚያከብረው እኔ ጓደኛዬ የድሮ የለችም ሞታለች፣ የት ነው የምፈልገው ብሎ ለብሩኬ እውነቱን ተናግሯል። አሁንም እንግዲህ ሴቶቹን ሲያይ እኔ እሷ ወይ ወደ ቤተሰብ ነው የሄደችው ወይ ትመጣለች በቅርብ ነው የሚላቸው እንጂ በሁለቱም በማለትም በኢፍራታም ጨምሮ ደግሞ በእንትና መጫወት ይፈልጋል። በቅድስትም ቅድስት እንኳን ኃይለኛ ስለሆነች የሚችላት አይመስለኝም። ውድ ቤተሰቦቼና እንግዲህ ሌሎቹ የብሩክን የሞገስን ሀብት ነው የምናገኘው ብለው ቁጭ ብለው አይናቸው እየቀላወጡ ነው ማለት ነውና እንግዲህ እሱም ሞገስም እኔ እኮ እንደ አሁኑ እሷ እኮ ሀብታም ወንድ ነበረ እየፈለገችው፣ ምነው በህይወት ኖራ አሁን ሀብታም ወንድ እንደሆንኩ እሷ ብታየኝ በጣም ደስ ይለኝ ነበረ ብሎ ተናግሯልና። እንግዲህ ሴቶችዬ አንዳንድ ጊዜ ሀብታም ወንድ እንፈልጋለን፣ ያለው ወንድ እንፈልጋለን እያላችሁ ያለው ወንድ ሀብት ሰርቶ አብሮ የሚያገኙት ነውና እንደዚህ ባትደካክሙ በጣም ደስ ይለኛል ማለት ነውና። እና እንግዲህ የነሱ ታሪክ ይሄን ይመስላል። የሚቀጥለው ቪዲዮ ደግሞ ምን አምጥተው እንደሚመጡልን አብረን እንከታተላለን። እንግዲህ እኛም የራሳችን አዲያ እንደዚህ ልባችን ተሰብስቦ ተኝተን ተነስተን ሰላማችንን አግኝተን እኛም እንደነሱ እንግዲህ አዲያ እየፈጠርን ለህዝቦቻችን የምናቀርብ ሰዎች ያድርገን። Like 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 አድርጎ okay።
አንተ ሰውዬ ቆይ ምንድን ነው አላማክ? ለምን ነው የምትፈታተነኝ?
ይኸውልህ ምንም ነገር ብትለኝ አልቀየምህ።
ምን አቅም ኖሮክ ነው እዚህ ድረስ የምትመጣው? ቆይ አንዴ
ይኸውልህ አስረዳ ብሩክ።
ምንም የምታስረዳኝ ነገር የለም። ምንም አላዳምጥም። አሁን ቤቴን ለቀህ ውጣ ሞገስ።
ቁጭ በልና ላስረዳ። ቁጭ በል፣ ቁጭ በልና ላስረዳ።
ምንም የምታስረዳኝ ነገር የለም። ቤቴን ለቀህ ውጣ ሞገስ እያልኩህ
እባክህ ተረጋጋና ቁጭ በል እናውራ። እባክህ።
ምንድን ነው የምታስረዳኝ?
ልንገር፣ ግድ የለም ቁጭ በልና እናውራ። ከዛ ሄድልሃለሁ። ቁጭ በል እባክህ። ለምንድን ነው የማታዳምጠኝ ብሩክ? አዳምጠኝ። በቃ የራስን ብቻ አትመልከት።
እንዴ ለምንድን ነው የማዳምጠው? አንተ እኮ ማለት ልጄ እንድትሞት የፈረድክ ሰው ነህ። ስለዚህ ሞገስ፣ ሌላ ነገር ከመፈጠሩ ፊት ቤቴን ለቀህ ውጣልኝ። እንዳታሳስተኝ፣ ውጣልኝ ከቤቴ።
ግድ የለም ብሩክ፣ እወጣልሃለሁ። ግን እስቲ አንዴ ብቻ ስማኝ።
ምንድን ነው የምሰማክ? ከሚስቴ ጋር ሆነህ እንዴት ልጄ እንድትሞት እንደተማ